ሰላም ጤና ይስጥልኝ ውድ የኢንፎ ገበታ ታዳሚዎቻችን፣ ለዛሬም ለጤናማነቱ ቢያውቁት ይረዳዎታል ብለን ያሰብነውን ይዘን ብቅ ብለናል። የዛሬው ምክክር የሚያተኩረው የጡት ካንሰር ምንነት፣ መንስኤዎችና ምልክቶች ይሆናል። መልካም ቆይታ። የካንሰር አይነቶች በርካታ ቢሆኑም ሁሉም ካንሰሮች ግን መነሻ ምክንያታቸው በሰውነታችን ህዋሳት ላይ የሚከሰተው ያልተለመደ የህዋሳት እድገትና መራባት ነው። በዚህም ምክንያት ህዋሳት ከተለመደውና ተፈጥሯዊ ከሆነው መንገድ ውጪ ለቁጥጥር በሚያዳግት መጠን እየተባዙ ይመጣሉ። በዚህ መንገድ ከሚከሰቱ የካንሰር አይነቶች መካከል ደግሞ በዋነኝነት ሊጠቀስ የሚችለው የጡት ካንሰር ነው። የጡት ካንሰር ከተፈጥሯዊ ሁኔታዎች፣ ከጡት ህዋሳትና ቲሹዎች መብዛት አንጻር በሴቶች ላይ በስፋት የሚታይ በሽታ ቢሆንም ወንዶችም በጡት ካንሰር የመያዝ እድል አላቸው። የጡት ካንሰር አይነቶች በሁለት ይከፈላሉ። እነሱም ductal እና lobar በመባል ይታወቃል። ከሁለቱም መካከል invasive ductal carcinoma የተባለው ወንዶች ላይ በስፋት የሚታይና የጡትን ውጫዊ ክፍል የሚወር በሽታ ነው። በአሁኑ ወቅት በጡት ካንሰር በሽታ የሚያዙ ወንዶች ቁጥር እየጨመረ መምጣቱና በበሽታው በተለይ እድሜያቸው ከ65 ዓመት በላይ የሆናቸው ወንዶች ላይ በስፋት መታየቱ በቅርብ ለህትመት የበቃው የጤና ጽሑፍ መረጃ ይገልጻል። በሴቶች ላይ በስፋት የሚከሰተው የካንሰር አይነት invasive lobular carcinoma የሚባለው ነው። በሴቶች ጡት ላይ ወተት የሚያመርቱ ክፍሎች የሚያጠቃ የጡት ካንሰር አይነት ሲሆን በወንዶች ላይ የመከሰት እድሉ እጅግ አነስተኛ ነው። በአጠቃላይ የካንሰር አይነቶች ማወቅ ለሕክምና ባለሙያው የሚሰጠውን የሕክምና አይነት ለመምረጥ ይረዳዋል። የጡት ካንሰር በዓለማችን በሴቶች ላይ ከሚከሰቱ የካንሰር አይነቶች በሁለተኛ ደረጃ ላይ የሚገኝ ሲሆን በአብዛኛው ከ50 ዓመት በላይ በሆኑ ሴቶች ላይ የሚከሰት ቢሆንም በወጣት ሴቶች ላይም የመከሰት እድል አለው። የጡት ካንሰር መንስኤዎች። የጡት ካንሰር መነሻ መንስኤዎች በእርግጠኝነት የሚታወቁ ባይሆንም የተካሄዱ ጥናቶችን መሰረት በማድረግ መንስኤዎች ሊሆኑ ይችላሉ ተብለው የሚገመቱ ነገሮች አሉ። ከነዚህም አንደኛ፣ እድሜ። የጡት ካንሰር በማንኛውም የእድሜ ክልል ውስጥ ባሉ ሴቶች ላይ ሊታይ ይችላል። ነገር ግን እድሜያቸው ከ50 ዓመት በላይ በሆኑ ሴቶች የመከሰት እድል ይጨምራል። ሁለተኛ፣ ዘር። ይህ የካንሰር አይነት በዘር የመተላለፍ ባህሪ ያለው ሲሆን በካንሰር ህመሙ የተጠቃው የቤተሰብ አባል እናት፣ እህት ወይንም የሴት አያት ከሆኑ የመተላለፍ እድሉ ከፍተኛ ይሆናል። ሶስተኛ፣ በራስ ላይ ተከስቶ የነበረ የጡት ካንሰር ካለ ወይም በአንደኛው ጡቶ ላይ የጡት ካንሰር ታይቶ ከነበረ በሌላኛው ጡቶ ላይ ካንሰሩ ዳግም የመውጣት እድሉ ከፍተኛ ነው። አራተኛ፣ በቤተሰብ ውስጥ የማህፀን ካንሰር ከነበረ። አምስተኛ፣ ልጅ ያልወለዱ ሴቶች ወይም የመጀመሪያ ልጃቸውን እድሜያቸው ከ30 ዓመት በላይ ከሆኑ በኋላ የወለዱ ሴቶች። ስድስተኛ፣ ጡት ያለማጥባት። ሰባተኛ፣ የወር አበባ በልጅነት ጀምሮ ከነበረ። ስምንተኛ፣ አልኮል መጠጣት ወይም የወሊድ መቆጣጠሪያ ክኒን መውሰድ በትንሹ በጡት ካንሰር ሊኖርባቸው ይችላል። ሌሎች መንስኤ ይሆናሉ ተብለው የሚገመቱት ገና መጠናት ላይ ያሉ ናቸው። ከነዚህም ሲጋራ ማጨስ፣ አመጋገብና የሰውነት ውፍረት ናቸው። አንዳንድ ሴቶች ከላይ ከተዘረዘሩት ሁሉ ሳይመለከታቸው ወይም ሳይታይባቸው የጡት ካንሰር ሊኖርባቸው ይችላል። አብዛኞቹ የጡት ካንሰር የተገኘባቸው ሴቶች በቤተሰብ ታሪካቸው ውስጥ ያልነበረ ነው። በተጨማሪ ብዙ ከላይ የተጠቀሱ መንስኤ ሊሆኑ ይችላሉ ተብለው የሚገመቱ ነገሮች ቢኖርባቸውም ብዙ ሴቶች በጡት ካንሰር አልተያዙም። የጡት ካንሰር ምልክቶች፦ በጡት ላይና በጡት አካባቢ የሚወጣ እባጭ። አብዛኛውን ጊዜ የጡት ካንሰር ህመም ምልክት የሚሆነው ህመም የለሽ የሆነ እባጭ ነው። ይህ እባጭ አብዛኛውን ጊዜ ወደ ሰውነት የሚሰራጭ የካንሰር አይነት ላይሆን ይችላል። ነገር ግን ወደ ሕክምና ተቋም በመሄድ ማረጋገጥ ተገቢ ነው። ሁለተኛ፣ የጡት መጠንና ቅርጽ መለያየት። አንዱን ጡት ከሌላው ጋር በማነጻጸር የቅርጽ እና የመጠን ልዩነት ካስተዋሉ ወደ ሕክምና ተቋም በመሄድ ማረጋገጥ ተገቢ ነው። ሶስተኛ፣ በተወሰነ የጡት ቆዳ ላይ የመጠንከር ስሜት መከሰት። አራተኛ፣ የጡት ጫፍ ወደ ውስጥ መገልበጥ። ይህ አይነት የጡት ጫፍ ወደ ውስጥ መገልበጥ ከልጅነት ወይም ቀድሞ የነበረ ወይም ተፈጥሯዊ የሆነ የጡት ጫፍ መገልበጥን አያካትትም። አምስተኛ፣ የህመም ስሜት። አልፎ አልፎ በጡት አካባቢ የህመም ስሜት ሊኖር ይችላል። ነገር ግን የጡት አካባቢ ህመም በአብዛኛው የካንሰር ህመም ቀዳሚ መገለጫ ወይም ምልክት ላይሆን ይችላል። የጡት ካንሰር መኖሩ የሚታወቀው ምንም የህመም ምልክት በሌለው ጡት ወይንም በብብት ውስጥ በሚገኝ እብጠት ነው። ይህንን እብጠት እርስዎ ወይም ሐኪሞ የተለመደውን የጡት አካል ወይንም የማሞግራም ምርመራ ሲያደርጉ ሊያገኙት ይችላሉ። አብዛኛውን ጊዜ እነዚህ ምልክቶች በካንሰር ምክንያት ብቻ የሚታዩ አይደሉም። ሌሎች የጤና እክሎች እነዚህን ምልክቶች ሊያመጡ ይችላሉ። በጡት ውስጥ የሚታይ እብጠት ወይም የተለመደ መሆኑን ያስታውሱ። በተለይ ደግሞ ከወር አበባ በፊት አብዛኞቹ እብጠቶች የጡት ካንሰር አይደሉም። ሆኖም ለይቶ ለማወቅ ምርመራ ማድረግ ያስፈልጋል። የጡት ካንሰር ቅድሚያ ካልተደረሰበትና ሕክምና ካላገኘ ወደ ጉበታችን እንዲሁም ወደ ተለያዩ የሰውነታችን ክፍሎች በመሰራጨት እስከ ሞት ሊያደርሰን የሚችል ህመም አይነት ነው። በሀገራችን ኢትዮጵያም እየተበራከተ ያለ ህመም አይነት ነው። በመሆኑም ከላይ የተጠቀሰውን ማንኛውም አይነት የህመም ምልክቶች የታየው ሰው ወደ ሕክምና ተቋም በመሄድ በቶሎ መፍትሄ ማግኘት ይኖርበታል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ።